ቦርዱ ጋር
ወደ ቦርዱ ኒስ ቦርዱ እኔ አሁን ማስተውለው ነገር ቦርድ አሁን ለምሳሌ የሚዲያ ቦርድ የሚባለው በተለያየ ትልቅ ተቋማት፣ ትልልቅ የመንግስት ሚዲያዎችም የህዝብ ሚዲያዎች የሚባሉት ቦርድ የሚሰየሙት ሰዎች ሳስተውል እኔ ከሚዲያ አብዛኞቹ ከሚዲያው ጋር ግንኙነት ያላቸው አይደሉም ብዬ እዚያ አስቀምጫለሁ። ከፍተኛ የስራ ኃላፊነት የተሰጣቸው በመንግስት ወይም በህዝብ ሌላ ኃላፊነት ያለባቸው ምንም አብዛኛው ጊዜ የሌላቸው ናቸው ሳስተውል። እና ከዚያ ይልቅ ለሚዲያ ቦርድ የሚሆን ሰው ከሚዲያው ግንኙነት ያለው ሰው፣ ከዚህ በፊት በጣም ብዙ ዓመት የሰራ ጡረታ የወጣ ጋዜጠኛ ሊሆን ይችላል። ሲያስተምር የነበረ የሚዲያ ሰው፣ የኮሚኒኬሽን ሰዎች ይህን ለእውቀታቸውን input ያሳድራሉ። ቦርድ ቢሆኑ አቅጣጫ ያሳያሉ፣ ይዘቱን አቅጣጫ ያሳያሉ፣ የሚዲያውን experience ኣቸውን ቦርድ ውስጥ ይናገራሉ። ስለዚህ አንዳንዶቹ እንደውም በጣም busy ከመሆናቸው የተነሳ ምናልባት ቦርድ ስብሰባ ሲጠሩ ሊያስታውሱ ይችላሉ የሚዲያውን ጉዳይ። ሁለተኛ I don't እንዴት አስተዋጽኦ እንደሚያበረክቱ፣ የይዘቱን አቅጣጫ እንዴት ይሂድ የሚለውን ነገር ከምን ምናልባት አንዱ እንግዲህ የተወሰኑ አንብበው ወይም ሚዲያ ላይ passion ኑሯቸው ያወቁ ከሆኑ አስተዋጽኦ ሊያበረክቱ ይችላሉ። ከዚያ ውጭ ግን ከሙያው ምንም አይነት ግንኙነት ያላቸው ሰዎች አንድ፣ ሁለተኛ በጣም ከፍተኛ የስራ ኃላፊነት የተሰጣቸው አመራሮች ማድረግ ለሚዲያው ግብአት ይሆናሉ ብዬ አላምንም በበኩሌ እኔ። ስለዚህ ይሄ መስተካከል አለበት። ከሙያው ጋር ግንኙነት ያላቸው ሰዎች፣ ሙያውን በደንብ የሚያውቁ ሰዎች ሚዲያውን ሊያስተካክሉት ይችላሉ፣ ሀሳብ ሊሰጡ ይችላሉ፣ አመራሩን ሊያግዙ ይችላሉ፣ በግብአት በሀሳብ ሊያማክሩም ይችላሉ፣ እንደ አማካሪም ሊያገለግሉ ይችላሉ ብዬ ነው የማምነው።
ተተኪም እየጠፋ ነው ትላለህ በመጽሐፍ ላይ። እና ባለሙያዎቹ የሚዲያ ባለሙያዎችም እየተገፉ እንኳን ምን አደረግሽኝ በቅጡም በቀጣሽኝ ያልኩ ነገሮች አሉና ወደዛ ሄዶ ወደ አመራሩ ቦታ የሚዲያ ልምድ ያላቸው ሰዎች የመሄዳቸው ሁኔታ እድሉም አይፈቅድም የሚሉ ሰዎች አሉ። እየተገፉም ተተኪም እየጠፋ ነው እያልክ ነውና።
እሱ በጣም ትልቅ point ነው። በኢትዮጵያ ውስጥ ያለው የሚዲያ ረዥም ዓመት ያገለገለ ጋዜጠኛ በሚዲያው የታየ አይደለም፣ የለም ማለት የሚቻልበት ነገር ነው። ከስንት አንድ ነው የሆነ ቦታ አንድ ሰው የምታገኘው፣ ሁለት ሰው የምታገኘው። እነሱም በአግባቡ ሙያቸውንና ተሞክሯቸውን ሚዲያ ውስጥ input የላቸው። በጣም በሚገርም ሁኔታ አብዛኛው የሚዲያ ተቋማት ውስጥ የሚመጣው ከሙያ ውጭ የሆነ ሰው ስለሆነ ይሄ እውቀት ያላቸውን ብዙ ዓመት የሰሩ ጋዜጠኞቻቸውን የመግፋት ስትራቴጂ ይጠቀማሉ። የሆነ መዋቅር ይሉና ይገፏቸዋል። ግማሾቹን ያባሯቸዋል፣ ውጡ ይባላሉ። በፊት የነበረ ነው። ከ15 ዓመት በፊትም ከ20 ዓመት በፊትም ይሄ ነገር የነበረ ነገር ነው። አሁንም ያው ነው። አለበለዚያ ደግሞ ከይዘት ውጭ የሆነ ቦታ ይመድቧቸዋል፣ ወይ የሆነ ጥናትና ምርምር ወይ የሆነ marketing ቦታ ምናምን ይመድቧቸዋል። ትልቅ የነበረ ስንት ዓመት የሰራ ጋዜጠኛ። ስለዚህ በዚህ ምክንያት በየሚዲያው የ editor ወይም የአርታኢ ችግር እጥረት አለ፣ አስተውላለሁ። ይህንም ብዙዎች ይነግሩኛል። ይህንም እኔም አስተውያለሁ። ትልልቅ የምትላቸው ሚዲያዎች የአርታኢ ችግር አለ። ምክንያቱም በጣም ብዙ የሰሩ የጎለበተ እውቀት ያላቸው ጋዜጠኞች ለወጣቶቹ ሳያስተላልፉ ነው የተገፉት እና ገና አንድ ዓመት 2 ዓመት ሰርቶ አርታኢ ይሆናሉ ልጆቹ፣ ወጣቶቹ በደንብ edit። አሁን አብዛኞቹ ሪፖርተሮች ይማረራሉ። በደንብ edit የሚያደርግላቸው ሰው የለም። በዚህ ምክንያት የበሰለ ጋዜጠኝነት እንዳይኖር አድርጓል። ሪፖርተሮቹንም የሚኮተኩት ጠፍቷል። በጣም በሚገርም ነገር እዚህ አንድ የነበረ ሪፖርተር ታየውና በሆነ ነገር ሌላ ዜና ክፍል ኃላፊ ሆኖ ታገኘዋለህ። ሌላ ቦታ ሪፖርተር ነው የዜና ክፍል ኃላፊ ገና editor ሳይሆን ምን ሳይሆን ምናምን ሳይሆን። እና አብዛኛው በወጣቶችና በታዳጊዎች የታጠረ እየሆነ ነው ሚዲያው። እንደ ላሪ ኪንግ የነበረ ትልቅ ሸምገል ያለ ጋዜጠኛ በሚዲያ አታይም። ይሄ ደግሞ ሚዲያው የበሰለ ጋዜጠኝነት እንዳይኖርና የእውቀት ቅብብሎሽ እንዳይኖር አድርገዋል። በእውነት ነው የምነግርህ፣ የሚዲያው የእውቀት ሽግግር ድልድይ ተሰብሯል ብዬ ነው የማስበው።
አንዳንዴም እኔ መሴ እኔን በዚህ ጥያቄ ሲጠይቅ ፕሮግራም አንጋፋ ጋዜጠኞችን ህይወት ተሞክሮ ለማቅረብ እንትን ስል የሉም ሙያው ላይ በብዛት።
የሉም። የት ጥጋ ጥግ አንዳንዱ ቦታ PR ናቸው። የትም ቦታ አንዳንዱ ንግድ ቦታ የተሰማራ ስንት የምታየው በሬዲዮ የምሰማው ጋዜጠኛ፣ በቴሌቪዥን የምሰማው ጋዜጠኛ በጣም በሰል በሰል ያለ ዘገባ የሚያቀርብ የነበረው አንድ ቦታ ነጋዴ ሆኖ አግኝቼዋለሁ። የሆነ ቦታ PR ሆኖ ቁጭ ብሎ የሆነ ደግሞ ምናምን ሰው ኃይል ኃላፊ ሆኖ ታገኘዋለህ። ይሄ የመጣው በአመራር ችግር working atmosphere ኡ ደካማ ስለሆነ ነው። ለጋዜጠኞች የሚመች ቦታ አይደለም እየሆነ ያለው ሚዲያው። ቤቱ የጋዜጠኞች ቤት ነው እንዴ! ሰው እኮ በሞት ነው ጋዜጠኛ መለየት ያለበት። ጡረታም ሆኖ እኮ ያማክራል እኮ፣ እውቀት ነዋ። ሲሞት ጋዜጠኛ ጡረታም አብሮ ነው የሚሞተው፣ አብሮ ይሞታል። ጡረታ ወጥቶ እንኳ በ talent ኡ ታመጣዋለህ፣ እንዲሰራ ታደርገዋለህ። ሲሞት ነው ጋዜጠኛ በቃ ጽሁፍ እውቀት ነው፣ የእውቀት ስራ፣ የተሰጥኦ ስራ ነው፣ የልምድ ስራ ነው፣ የ skill ስራ ነው። በዚህ ምክንያት የሚገርም ነገር ሌላው የሚያሰጋኝ ምንድነው ታውቃለህ? አሁን ያሉት አብዛኛው የኢትዮጵያ ሚዲያ በወጣቶችና በታዳጊ የታጠረ ነው ብያለሁ። የምሰማው ወጣቶች ናቸው ገና 20 ዓመት ምናምን 25 ዓመት። አሁን እነሱ ይቆያሉ የሚል ስጋት አለኝ። Working atmosphere ኡ ካልተስተካከለ እነዚህ ሰዎች ትንሽ ተለቅ ሲሉ ጥለውት ነው የሚሄዱት። ምክንያቱም አይመቻቸውም።
Attendance ኡ አለ፣ ምኑ አለ፣
Attendance ኡ ብቻ ሌሎችም ስራዎች ጥለውት ነው የሚሄዱት። ሌላ እንገዳ ነገር ወጣት ይተካል እንደገና። እነዚህ ደግሞ ልጆች ሰርተው ሰርተው አርታኢ ሲደርሱ ወይ ዋና አዘጋጅ ምናምን ሲደርሱ ጥለውት ይሄዳሉ። እነዚህ ማን ያፍራ ደግሞ ሌሎቹ ሪፖርተሮች ተመልከት። በዚህ ምክንያት የበሰለ ጋዜጠኝነት እንዳይኖር ጋዜጠኞቹ በክህሎትና በእውቀት እንዳይታነጹ አድርጓል የሚል ነገር አስቀምጫለሁ። ይሄ በጣም ብዙ መፍትሄ የሚፈልግ ስራ ነው።
እንግዲህ ወደ ገጽ 296 ላይ የመፍትሄው ጉዳይ ምን መሆን አለበት፣ ምን መደረግ አለበት ምናምን በሚል ያስቀምጥካቸው በርካታ ነገሮች አሉ። ከፖለቲካውም ከባለሙያውም ምን ይጠበቃሉ የሚሉ በርካታ ነገሮች ተቀምጧል። እንግዲህ ተደራሲዎቹ አንባቢዎቹ በጣም በርካታ ነገሮችን ያገኛሉ። በጣም ደስ ያለ ነገር ለጋዜጠኛው ብቻ ሳይሆን እንግዲህ ሚዲያ ውስጥ የሚሰሩ በየትኛውም ዘርፍ ያሉ ከሰው ኃይል አስተዳደር፣ ከ marketing ምን አይነት እንትን መሆን እንዳለባቸው የሚገልጹ በርካታ ነገሮች አሉና በዚህ አጋጣሚ እንግዲህ መጽሐፉን ገዝቶ እንዲያነቡ በተለይ አመራሮችም ጭምር ደግሞ በጣም አሳስባለሁ። እኔ ብዙ ነገሮችን ከውስጡ ያገኛሉ ብዬ ስለማስብ። ከዛ በዘለለ መጽሐፉ አበርክቶ እንደገና ምስጋናው ብዙ ነገሮች ትንበላልና መታሰቢያነቱ ለአማረ አረጋዊና ለሰሎሜ ታደሰ ነው የሰጠውና እንዴት ወደዛ ተመጣ?
አዎ፣ እነዚህ ሁለት ሰዎች እኔ አልደረስኩባቸውም። የኢትዮጵያ ቴሌቪዥን በ1980ዎቹና 90ዎቹ ስራ አስፈጻሚ የነበሩ ናቸው የኢትዮጵያ ቴሌቪዥን። እና አማረ አረጋዊ ለብዙ ዓመት በጋዜጠኝነት የቆየ፣ በኢትዮጵያ ቴሌቪዥን 80ዎቹ ግማሽ ላይ የነበረ አመራር ነው። ከዚያ በኋላ ሪፖርተር ጋዜጣ መስርቶ እስካሁን የሪፖርተር ጋዜጣን ሲያስተዳድር እያስተዳደረም ያለ አንጋፋ የሚዲያ ሰው ነው እና እጅግ አድናቆትና ክብር አለኝ ለሱ ሰውዬ። በወቅቱ ያን ጊዜ የፖለቲካውን ሁኔታ እንዳለም ሆኖ ግን እዛ አካባቢ ያለው የይዘት ስራ፣ የአሰራሮቹ፣ newsroom ኦቹ፣ የፕሮግራም አቀራረጾቹ ምናምን professional touch እንደነበረው ይነግሩኛል። እና ሳናግራቸው የቆዩ የኢትዮጵያ ቴሌቪዥን ሰዎች አማረ ጥሩ ኃላፊ ነበረ የሚል አስተያየት ሰጥተውኛል። 120 የሚያስጀመረ ነው ያን ጊዜ መዝናኛ ፕሮግራም፣ ሌሎችም ስራዎች ሰርተዋል አሉኝ። እና እስካሁን ባለውም ደግሞ በሪፖርተር ጋዜጣ ያለው የይዘት ሁኔታ ለ professional የቀረበ ነው የሪፖርተር ጋዜጣ እና አድናቆት አለኝ። እና በአመራርነት at least ይህን ሰውዬ recognize ማድረግ አለብኝ አሰብኩ። ሶሎሜም ደግሞ በ1990ዎቹ መጀመሪያና 80ዎቹ መጨረሻ አካባቢ የኢትዮጵያ ቴሌቪዥን ስራ አስኪያጅ ነበረች። እሷም በጣም ለጋዜጠኝነት የምትወግን፣ በሚዲያው professional ሚዲያ እንዲኖር በጣም በቁርጠኝነት ስትሰራ የነበረች እንደሆነ በስፋት ነግረውኛል። ያን ጊዜም እኔ ወጣት እያለሁ ኢትዮጵያ ቴሌቪዥን የምመለከትበት ጊዜ ነበርና የተለያዩ ፕሮግራሞች ተቀርጸው የአውደሰብ፣ ቤተሰብ፣ አይናችን የሚባሉ ፕሮግራሞች የተቀረጹት በእሷ ጊዜ ነው። እስካሁን የኢቲቪ brand የሆኑ ፕሮግራሞች በእሷ ጊዜ የተፈጠሩ ናቸው። Even ጋዜጠኛ የምርመራ ስራ እና አይናችን ሰርቶ ክስ እንኳ በሚያቀርቡ ሰዓት defend የምታደርግ ናት። ጋዜጠኞቹን አሳልፋ አትሰጥም። ከዛ በኋላ የመጡ ካድሬዎች እኮ ጋዜጠኛ ዘሩ በላይን እኮ ዘገባ ሰርቶ እኮ አሳልፎ ሰጥተውታል በወቅቱ። እሷ የምትከራከር በመሆኗ ከዛም በኋላም ደግሞ ከወጣችን በኋላ ስለ ሚዲያ የምትሰጠው ማስተያየት፣ የምትሰጠው የምትናገራቸው ገለጻዎች ምናምኖች በጣም ጥሩ ስለሆነ ለሚዲያም አንድ አስተዋጽኦ አበርክታለች ብዬ ስላሰብኩ ይህን ነገር በመታሰቢያነት ለሁለቱ አድርጌያለሁ።
በጣም በእንዲህ አይነት ጊዜ ደግሞ እንዲህ አይነት ሰዎችን ማመስገን ለእነሱም ክብር መስጠት ትልቅ ነገር ነው። ከዛ በዘለለ ግን እነ ጋሽ ጥበቡ በለጠን በአበርክቶ ከነ ታምራት ኃይሉና ሌሎች የመገናኛ ብዙኃን ባለሙያዎችም ተነስተዋል። አበርክቶ ላይ እንዴት ተነሱ እነ ጋሽ?
አዎ አዎ። አሁን እኔ ይህንን አበርክቶ የሰጠሁት ለሁሉም የመገናኛ ብዙኃን ባለሙያዎች ነው ያበረከትኩት። ግን ለሁሉም ማለቴ ለደሞዝ ብቻ ለሚሰሩት አይደለም። ለሙያው ፍቅር ብለው፣ ለተሰጧቸው ብለው፣ ለሀገር እድገትና ለልማት ያበረክታል ብለው ሙያው ላይ ውስጥ ለሚሰሩ ጋዜጠኞች ነው ይህንን ያበረከትኩት። እነ ጥበቡና እነ ታምራት ኃይሉን የጠቀስኩበት ምክንያት እነዚህ ሰዎች የሀገሪቱ የፕሬስ ሕግ በሚረቅበት ሰዓት፣ አዋጆች፣ የብሮድካስት አዋጆች፣ የመገናኛ ብዙኃን አዋጆች በሚረቀቁበት ሰዓት ተወክለው ስብሰባ ላይ በመገኘት፣ ፓርላማ በመገኘት፣ አውደ ጥናቶች ጋር በመገኘት፣ የራሳቸውን ሀሳብ በመስጠት፣ በመከራከር የራሳቸውን አስተዋጽኦ እያበረከቱ ያሉ፣ ሲያበረክቱም የቆዩ ሰዎች ናቸው። አሁንም ደግሞም በዚህ በሚዲያ council ውስጥ በኃላፊነት በመስራት፣ በመገናኛ ብዙኃን ባለሙያዎች ማህበር ውስጥ በኃላፊነት በመስራት የራሳቸውን አስተዋጽኦ እያበረከቱ ይገኛሉ። ስለዚህ እነዚህን ሰዎች ማበረታታትና እንደነሱ ደግሞ በእነሱ አርአያነት ሌሎችም ጋዜጠኞች ለሙያው እንዲታገሉ ይህንን ጽሁፍ፣ ይህንን መጽሐፍ አበርክቻለሁ። በዋነኝነት ጋዜጠኛውም ሚዲያው እንዲከበርና በጋዜጠኝነት ሙያ እንዲከበር የራሱን አስተዋጽኦ ማበርከት አለበት። ለመንግስት ብቻ የሚተው አይደለም። እስቲ ማን ነው በግለሰብ ደረጃ ወይም በቡድን ደረጃ ወይም በማህበር ደረጃ ከመንግስት ጋር እንነጋገር ያለ፣ በራሱ ተነሳሽነት እንነጋገር ያለ ሰው አለ? አላቅም እኔ። ማለት አለብን።
ጋዜጠኞች።
አዎ፣ መንግስት ጋር መወያየት አለብን። ክፍተቱን እንነጋገር። ለመንግስትም ይጠቅመዋል። ሚዲያው ቢያድግ፣ ሚዲያው ቢሻሻል ለሀገርም ለመንግስትም ይጠቅማል። ጥሩ ኃላፊነት ያለው ፕሬስ፣ ጥሩ ኃላፊነት ያለው ሚዲያ በሀገሪቱ ካለ መንግስትም ያሉትን ፖሊሲዎችና ስትራቴጂዎችና አቋሞች ያንጸባርቅበታል። የህዝቡም ችግር፣ አላግባብ አሰራሮች ደግሞ ገንቢ የሆነ ሂስ ይሰጣባቸዋል። ይሄ ለህዝብም ለመንግስትም ይጠቅማል። ስለዚህ ይሄ ለማድረግ ደግሞ በዋነኝነት ጋዜጠኞች፣ የሙያ ማህበራት፣ አንጋፋ የመገናኛ ብዙኃን ባለሙያዎች መታገል አለብን። ሙያውን መጠበቅ አለብን። መንግስት ጋር ያለውን ጉዳይም ደግሞ መነጋገር አለብን፣ መወያየት አለብን፣ ሂደን መጎትጎት አለብን። ይስተካከል፣ ግዴለም መንግስት ለአንተም ይጠቅመሃል፣ ኃላፊነት ያለው ፕሬስ ይኑር ብለን መነጋገር አለብን ብዬ ነው ማምነው። እኔም እንደ አንድ ጠጠር የጣልኩት ለዚህ ነው። ይሄን መጽሐፍ ይሄ አጀንዳ ሆኖ ከመንግስት ጋርም ከሌሎችም ማህበራት ጋር ተነጋግረን ሚዲያው የሚያድግበትን ነገር ጥረት ማድረግ አለብን ብዬ ነው ማምነው።
በጣም አመሰግናለሁ መሴ ስለ ሙያዊ እንትን የሆድን በሆድ ሳትይዝ ይሄ ነገር ብዙዎች ጋር እንዲደርስ ስላደረክ በጣም አመሰግናለሁኝ። ግንቦት 3 ላይ ስለታሰቡ ፕሮግራሞች እናውራ።
ያው ግንቦት 3 ያው ይሄ መጽሐፍ እንግዲህ ቱቱ እንዲባልበት ነው እና ይነበብ፣ እንዲነበብና አስተያየት እንዲሰጥበት፣ እንዲመረቅ ነው። እና በዚህ ስነ ስርዓት ላይ እንግዲህ የመንግስት ኃላፊዎች፣ የመገናኛ ብዙሃን ባለሙያዎች፣ አመራሮች፣ ጋዜጠኞች፣ የሚዲያ አመራሮች ሁሉም እጠራለሁ።
የሚዲያ አመራሮች፣
የሚመጡ ከሆነ እጠራለሁ፣ ጋብዣለሁ። ጓደኞቼ፣ ዘመዶቼ፣ ለእኔ የአድናቆት አድናቂዎቼ በተገኙበት በኢንተርኮንቲኔንታል ሆቴል ይመረቃል። ከግንቦት 3 ከ11 ሰዓት ተኩል ጀምሮ። እንግዲህ ተመርቆ ደግሞ ብዙዎቹ አስተያየት ሰጥተው የተሻለ እንደገና ሁለተኛ እትም እንዲወጣ ሀሳብ እንዲሰጡ እፈልጋለሁ። በዋነኝነት ይሄ የሚዲያ አመራር የተጻፈው መጽሐፍ ለሚዲያ አመራሮች፣ ለሚዲያ ባለሙያዎች፣ ለጋዜጠኞች፣ ለዩኒቨርሲቲ የጋዜጠኛና የኮሚኒኬሽን ተማሪዎች እና ለሚዲያ ቅርበት ላላቸው ሰዎች፣ ለመንግስት ኃላፊዎች ነው የተጻፈው። ለሚዲያውን ደግሞ በጣም ማወቅ እንፈልጋለን ለሚሉም የህብረተሰብ ክፍሎች ይሆናል እና አንብበውት አስተያየት ቢሰጡኝ ቢያበረታቱኝ ጥሩ ነው የሚል ሀሳብ አለኝ።
በምርቃ ስነ ስርዓቱ ላይ መሴ ያዜማል የሚሉ ሰዎች አሉና
እሷ ነገር ግን ያው እኔ ለ fun ነው ምን መሰለህ፣
ሰሞኑን አይተሃል? እነ አበበ ብርሃኔ ሌሎች ሌሎቹ።
አዎ፣ ግጥምና ዜማ ለመስጠት አዎ ፍላጎት እንዳላቸው አሳይተዋል። ጥሩ ሀሳብ ነው። አዎ፣ ግን እኔ ከምን መሰለህ የጋዜጠኛ አይደለሁ ያለሁት፣ አሁን እኔ ዜና አንባቢ ነኝ እና የዜና አንባቢነት ስራ የጋዜጠኝነት ስራ የራሱ brand የሚፈልግ ስራ ነው እና አንዳንድ ጊዜ ወጣ ብለህ ሌላ ሙያ ስትል የዚህኛው ሙያ ተጽዕኖ ይፈጥርበታል። አንዳንዴ አሉታዊ ተጽዕኖ ይፈጥርበታል። አሁን ብዙ ጊዜ እኔ እንዳልኩ የድራማ ስራ ነበረ፣ የ comic ምናምን ተጫዋች ነኝ ምናምን እና እንደዚህ አይነት ነገር አሁን ብሰራ ዜናው ላይ ወይም የጋዜጠኝነት ስራው ላይ ተጽዕኖ ያሳድርበታል። ይሄ perception አለ፣ የሰው የሚሰጠው perception እና comic ስራ ምናምን ብሰራ እና ደግሞ serious news ልታነብ አትችልም። እኔ ለብዙዎቹ የምመክራቸውን ባለሙያዎች የተሰጣቸውን የመክሊት በአግባቡ መጠቀም አለባቸው። ሙያቸውን መጠበቅ አለባቸው። ከሙያው ጋር የሚጋጭም ነገር ማድረግ የለባቸውም ብዬ ነው የማምነው እና በዚህ ሙዚቃ እንኳ ያው አልዘፍንም። ይሄ ለቀልድና ለ fun የተዘፈነ ነው። ትንሽ ድምፁ ሊኖር ይችላል፣ ግን ጋዜጠኝነት ውስጥ ነው የምቆየው እና ብዙ ሰው ወደ ሙዚቃው ያበረታታኛል፣ ግን አይሆንም።
ከሙዚቃው ጎን ለጎን መስቴ በትምህርቱም ዶክተሬቱም ቀጥሎ ወደ መምህርነቱም ለመሄድ እያሰበ ነው የሚሉ ሰዎችም አሉ።
አሁን ጋዜጠኝነቱ እኔ በጣም ጋዜጠኝነቱ ወድጄዋለሁ እና ገብቻለሁ። ብዙ ዓመትም ቆየሁበት እና ያው ስልጠና እሰጣለሁ ለብዙ ዓመት ለተለያዩ ተቋማት ጋዜጠኞች፣ ለወጣቶች ምናምን የመሰረታዊ ጋዜጠኝነት ስልጠና እሰጣለሁ። ማስተማርም እፈልጋለሁ። ይገርማል። ልክ እንደ ሙዚቃው እንትን ማስተማር ውስጥ ያለና ስልጠና ሰጥ እንኳ ለማገኘው ገንዘብ ሳይሆን በጣም ወድጄው በፍቅር ነው እና ስልጠና መስጠት ማስተማር እፈልጋለሁ ጋዜጠኝነትን። እንግዲህ የአዲስ አበባ ዩኒቨርሲቲ ደግሞ ዶክተር ካልሆንክ አታስተምርም የሚል ምናምን የሆነ ምላሽ ሲሰጡ ሰማለሁ እና አልጠየኳቸውም ገና፣ ግን እንዲህ አይነት ነገር አለ አሉና ቢሳካ ያው ዶክተርነቱም ዶክተርነት በጋዜጠኝነት ነው የምቀጥለው፣ በጋዜጠኝነት ነው የምቀጥለው። ሌላ ትምህርት አልማርም እኔ ከዚህ በኋላ ሌላ ሙያም አልገባም። ጋዜጠኝነቱ ነው የምቀጥለው። እግዚአብሔር ከፈቀደ ዶክትሬቱን ብማር ጥሩ ነው። ምናልባት ዶክትሬቱን የተማርክ ልጆች ማስተዳደር ትንሽ ይከብድ ይችላል። ሌላ ስራ ደግሞ መስራት አለብህ፣ እሱ ይከብዳል። እንደዚያ ከሆነ ዶክትሬቱን የመስራት ሀሳብ አለኝ። ግን ደግሞ አሁን ባለው ደረጃ ደግሞ የ MA ነው ያለኝ። ምናልባት ዲግሪዎችን ዲፕሎማዎችን ባስተምር ጥሩ ነው የሚል ነገር እንግዲህ ከሌሎች ዩኒቨርሲቲዎች ጋር መነጋገር እፈልጋለሁ። እድሉን ከሰጡኝ የማስተማር ፍላጎት አለኝ።
ተስፋ እናደርጋለን። እንግዲህ ይሄ ነገር ሌሎች አማተር ጋዜጠኛ መሆን ለሚፈልጉ ወጣቶች ጋር ይደርሳል ብለን ተስፋ እናደርጋለን። በመጨረሻም እስኪ የትዳር ሁኔታ በሙያ ላይ ያለው አስተዋጽኦ እንዴት ነው? የነ አዳም፣ የነ ሔዋን፣ የነ ኤደን።
አዎ፣ በጣም አስተዋጽኦ አለው። እኔ ባለትዳርና የሶስት ልጆች አባት ነኝ። ልጆቼ አዳም፣ ሔዋንና ኤደን ገነት ይባላሉ።
ስም ራስህ ነው የምታወጣው?
አዎ፣ ራሴ ነው የማወጣው። የመረጥኩት የአዳምና ሔዋን መጀመሪያ ያልኳቸው የእግዚአብሔር የመጀመሪያ ፍጥረቶች አዳምና ሔዋን ስለሆኑ እኔም የፈጠርኳቸው የመጀመሪያ ፍጥረቶች ናቸው ብዬ ለማስታወስ ነው። ሶስተኛዋ ልጅ ስትመጣ አዳምና ሔዋን ታዲያ በየት ይኖሩ ነበር አልኩ።
በኤደን ገነት።
በኤደን ገነት ይኖሩ ነበር ብዬ አወጣው። በጣም ደስ የሚል ትዳር ነው ያለኝ። የተረጋጋ ትዳር ነው ያለኝ። በጣም ለስራ አስተዋጽኦ አለው። ባለቤቴ ልጆቼን ይዛ ለስራዬ መቃናት በተለይ ይሄ መጽሐፍ እንዲጻፍ ሙሉ የቤቱን አስተዳደር ይዛ ለውጤት እንድበቃ አድርጋኛለች። By the way ቤት ውስጥ ሚስቶች የሚሰጡ ደስታና የሚሰጡ እንክብካቤ ለውጭ ስራ ስኬታማ ነው። ጠዋት ሚስትህ ስማ ቁርስን አብልታ ስትሄድ የመጀመሪያው የቀንህ success ከዛ ነው የሚጀምረው። ስለዚህ ለብዙ ሰዎች ጥሩ ሚስት እመኛለሁ። ይገርመዋል። እና በቃ ጥሩ ሚስት ለወንድ ልጅ ስኬት ወይም ከጀርባ አለች የሚባለው እውነት ነው። በቃ ጠዋት ነው ስኬት የሚጀምረው። ስለዚህ እሷ ባትኖር እስካሁን ውጤታማ አልሆንም። በመጽሐፉም ሳይሆን በዚህ በመጽሔቱ ስራ፣ በ promotion ኑ ስራ ውጤታማ አልሆንም ነበር እና የሚስት ጥንካሬ፣ የሚስት ጥሩነት በጣም ለእኔ በእኔ ላይ ታይቷል። ስለዚህ ቤተሰቤን በጣም ነው የማመሰግነው። አዳም ካደገ በኋላ የቀን ተቋጣሪ ነው። የት ዋልክ፣ ምን ጻፍኮ ዛሬ መጽሐፉን ብዬ አመስግኘዋለሁ።
ምስጋና ላይ ነው ቤተሰብ ሙሉውን።
Even ያስታውሰኛል። ነገ ንባብ አለህ እኮ፣ ምንድን ነው የምንለብሰው ዛሬ? የኛው ትናንት ባለፈው ያኛውን ኮት ለብሳል፣ ያኛው ቀይር፣ ኧረ ከረባት አይሄድም ከእንትኑ ጋር ምናምን ብሎ ትምህርት ቤት እስኪሄድ ድረስ እንደዛ የሚያደርግ ነው።
Editor ም ጭምር ሆኗል ማለት ነው።
Editor ም ጭምር ሆኗል።
ፕሮቶኮልም ጭምር ሆኗል።
ፕሮቶኮልም ጭምር ልጆችም ያው ያግዙሃል እና ያው እነሱን እያየ ደግሞ ኃላፊነት ስለሚሰማ የምትሰራው ስራ ኃላፊነት እንዲሰማ ያደርጋል።
ጠዋት ጠዋት ስፖርት፣ አካል ብቃት እንቅስቃሴ ላይም ጎበዝ ነህ በተለይ ዋና ላይ በተለይ ዋና ላይ እንግዲህ እያየን ነው በቪዲዮም።
አዎ፣ ይሄን ነገር እባክህ ይሄን ነገር ለጋዜጠኞች ምከርልኝ። ዋና እንኳን አልችልም። ዋና እኮ እኔ እንኳን አልችልም። ዋና ዋና ዜና ነው የምችለው።
እያየሁ ነው እኮ ቪዲዮ ላይ።
ዋና እኔ እኮ aerobics ነው የምሰራው ዋና ውስጥ እንጂ እንደዚህ ብዬ አልጻፈም።
አስዘል እያየሁ ነው።
ምክንያቱም እኔ ዋና ለምጄ አላደኩም። አሁን እንደዚሁ እኛ መቼ ለምድ አልችልም። ትንሽ ይከብዳል ማለት እና የምትመክርልኝ ግን ስፖርት አስፈላጊ ነው። ጋዜጠኛ ጤነኛ መሆን አለበት ስራውን ለመስራት። አይምሮ ንቃት የፈጠራ ስራ ነው ጋዜጠኝነት፣ የተሰጥኦ ስራ ነው። የፈጠራ የምትፈጥርበት ነው፣ ይዘት ትፈጥራለህ። እንዴት ላደርገው ትላለህ። ይሄ ደግሞ ጤነኛ ስትሆን፣ ይሄ ጤነኝነት ደግሞ አንዱ በስፖርት የሚመጣ ነው። ጠዋት ስፖርት ሰርተህና ስፖርት ሳትሰራ ያለው የአይምሮ ንቃትነት ይለያያል። ባካችሁ ጋዜጠኞች መመክራችሁ ስፖርት ስሩ። በሳምንት ቢያንስ 3 ቀን ስሩ። አመጋገባችሁን አስተካክሉ።
ምግብ ላይ የለበትም አሉኝ መሴ።
አዎ፣ ምግብም በጥንቃቄ መሆን አለበት። ለምን መሰለህ? ይከማቻል። እዚህ ከተከማቸ በሽታ ይመጣል። እንደዚህ ያመመ ስራ ልትሰራ አትችልም። ጥሩ ዘገባ ልትሰራ የምትችለው፣ ጥሩ ዜና ልትሰራ የምትችለው፣ ጥሩ አድርገህ ልታቀርብ የምትችለው፣ ጥሩ አድርገህ ዜና ልታነብ የምትችለው ጤነኛ ስትሆን ነው። በየትኛውም የስራ ዘርፍ ይሄው ነው ያለው። ግን ጋዜጠኛም ቢሆን የፈጠራም ስራ አይምሮህ ንቃት እንዲኖረው እንዲሰራ በስፖርት የታነጸ፣ በአመጋገብ ዲሲፕሊን የታነጸ መሆን አለበት። ጋዜጠኞች ብዙ ጊዜ ለዚህ ትኩረት መስጠት አለባቸው ብዬ ነው የማምነው።
በጣም አመሰግናለሁ መስዬ። እንግዲህ ብዙ በምግብ ጉዳይ እንደው መራጭ ነው ያሉኝ። ምግብ ለግብዣ እንኳን አይመችም አሉኝ።
ስጋ ቤት እሄዳለሁ እንጂ እሄዳለሁ እኮ፣ ጥሬ ስጋ ሂጄ ቤት ማለት ነው።
ጥሬ እንብላ ብለን
አንዷን ነው የምበላው ጉማንጂ እሄዳለሁ እኮ፣ ግን ለሰዎች ግን በአስማ ሰው ይሄ ዜና አንባቢ ስጋ ቤት ስጋ ይወዳል ይለዋል። እሄዳለሁ፣ እንትኑ vibe ኡ ደስ ይለኛል፣ mood ኡ እና ግን የምበላው አንዲት የሆነች ነገር ነው የምበላው።
በጣም አመሰግናለሁ መሴ። በጣም አሪፍ ቆይታ አደረግን። እንጠብቃለን ደግሞ የግንቦት 3ቱን። በዚህ አጋጣሚ በመጽሐፉም ይሁን በሌላ በጋዜጠኝነት ህይወት በሌላም በህይወት ተሞክሮ ሊሆን ይችላል የምታመሰግናቸው አካል ካሉ በጋዜጠኝነት ህይወታችን ትንሽ አበርክቶ ላደረጉት የምናመሰግንበት ፕሮግራም ነው የፕሮግራምም እና ምስጋና ማቅረብ።
እኔ እንግዲህ በዚህ የተቀጠርኩት 91 ነው፣ 24 ዓመቴ ነው በስራ ዓለም። ከዛ በፊት በ amateurism አሉ፣ ከሰንበት ትምህርት ቤት ጀምሮ አሉ እና ከዚህ ጀምሮ እስከዚህ ድረስ በዋነኝነት እግዚአብሔር በአካል መጥቶ እጁን ጣቱን እንደዚህ ያስገባ ነው ይመስለኝ። በእያንዳንዱ የስራ እድገቴ፣ በእያንዳንዱ የስራ ሂደቴ ላይ እግዚአብሔር እንደዚህ ጣቱን እስከሚታይ አይነት ድረስ ነው የሚሰማኝ ውስጤ፣ በእያንዳንዷ እድገቴ ማለት ነው። ልክ ቴሌቪዥን ዜና ስገባ፣ አንባቢ ስሆን፣ የሆነ ነገር ሳገኝ ምናምን ሳገኝ፣ ሚስት ሳገባ፣ ከዛ ልጆች ስወልድ እንደዚህ ያለው እድገቶች አሉ አይደለም። እግዚአብሔር ጣቱን እንደዚህ በተጨባጭ እንደዚህ ያስገባ ነው የሚመስለኝ እና ለእግዚአብሔር ለልዑል እግዚአብሔር በጣም ክብርና ምስጋና አለኝ። እሱን በመጀመሪያ አመሰግናለሁ። ወደ ሰዎች ሲሄድ ከመጀመሪያው ሰንበት ትምህርት ቤት ካስገባኝ ከአጎቴ ልጅ ጀምሮ አንዱ አለም በዛብህ ይባላል። እዚህ ዳሽን ባንክ ነው የሚሰራው። ከሱ ጀምሮ እነ በላይነህ ኃይሉ ደነቀ ገጣሚ፣ ጎበዝ ገጣሚ ደሴ ነው ያለው። አሰግድ ከበደ ኢትዮጵያ ሬዲዮ ያለው፣ ከዚያ በኋላ እነ ጦሳ ሬዲዮ የነበሩ እነ ከፈለኝ የነበሩ ሰራተኞች በሙሉ፣ እነ ኢሻሊ፣ እነ ዋህድ፣ እነ ጥበበ የነበሩ እነሱም በጣም ማመስገን እፈልጋለሁ። ከዚያ በኋላ ደግሞ ሰናይ አማተር ጋዜጠኞች ማህበር እነ መላኩ አምባው፣ እነ ብርሃን አሰፋ፣ እነ ቴዎድሮስ ነፍሱን ይማረው፣ እነሱ በህይወቴ ውስጥ አሉ፣ እድገት ላይ አሉ። በቲያትሩም ደግሞ እነ አዳፍሬ ብዙነህ፣ እነ ደስታ አለማየሁ ደስታ፣ እነሱ በቲያትር ውስጥም ከፍተኛ አስተዋጽኦ አበርክተውልኛል። እያንዳንዷ እድገት ወደዛ። ከዚያ በኋላ ደግሞ ወደ ጋዜጣ ከመጣው በኋላ እነ ፍሬሕይወት አያሌው የቀድሞ ኮሚኒኬሽን ዴኤታ የነበረችው የብዙ ዓመት አለቃዬ ናት። እሷም ለእድገቴ በጣም ከፍተኛ አስተዋጽኦ አበርክታለች። አንቀጸ ብዬ የምጠራው በቀለ ሙለታ አሁን የአዲስ ሚዲያ ኔትወርክ ኃላፊ፣ እሱም ጥሩ editing ያስተማረኝ ነው። ድሮ edit የነበረ ፋናም ኃላፊ ነበረ። እሱም editing ላይ editing ሳስብ እሱን ነው የማስበው። ከዛ በፊት ሪፖርተር እንደተቀጠርኩ ጌታቸው አለሙ የሚባል የዋልታ ጋዜጠኛ ነበር። አሁን ዜና የሚያነብ ሬዲዮ፣ ፋና ሬዲዮ የሚያነብ፣ እሱም የዜና angle ዜና በደንብ በአግባቡ በተጨባጭ ከሰናይ ወጥቼ ወደ ስራ ስቀጠር ዜና አጻጻፍን በአግባቡ ያስተማረኝ አንዱ ጌታቸው አለሙ ነው። ከዛ በኋላ ዜና ከጀመርኩ በኋላም ደግሞ እነ ታቦር ገብረመድህን ስቀጠር የነበሩ ሰዎች፣ እነ አይራጉኤል፣ ሌሎችም ሌሎችም ኢትዮጵያ ዜና ኢትዮጵያ ቴሌቪዥን የነበሩ ሰዎች ለሙያዬ አስተዋጽኦ አበርክተዋል። ከዚያ ውጭ ጓደኞቼ፣ ሁሉንም ጓደኞቼ፣ በቅርብ ያሉ ጓደኞቼ እነ መንተስኖት እነ መንገሻም በሙያዬ ትምህርቱን በአግባቡ አብረን በ group እያጠናን በደንብ ሰቅለን እንድንጨርስ። በነገራችን ላይ የእኛ group ሰቃይ group ነበር እና እነ ምንተስኖት፣ እነ መንገሻ፣ እነ መቤት፣ እነ መሰንበት፣ እነ አዲስ የሚባሉ group ነበር እና በ group ነው የምናጠናው። ያ በ group አጥንተን ጥሩ ውጤት እንድናመጣና በደንብ ልባችንን ሰጥተን ጋዜጠኝነት እንድማር ያደረጉኝ እዛ በቅርብ የነበሩት ጓደኞቼ በሙሉ አመሰግናለሁ። አሁንም ደግሞ እዚህ ደረጃ ደርሼ መጽሐፍ ጽፌ edit በማድረግ እነ ታደሰ ማሞ፣ እነ ምንተስኖት፣ እነ ሀበኒዮም ሲሳይ መጽሐፉ እነ መሳይ በኋላ መጽሐፉን አይተው ሀሳብ በመስጠት
እነ መሳይማ አይተውታል። አንተነህ ደግፌ ሙያ ባልደረባ ራሱ።
እነዚህ ሁሉ፣ ዳንኤል በቀለ ኢትዮጵያ ቴሌቪዥን ጎበዝ አሰልጣኝ አለ፣ እውቀት ያለው፣ በሚዲያ ታሪክ ውስጥ በሚዲያ አሁን ስራ ውስጥ ተገቢ ቦታ ያላገኘ ግን ደግሞ ለሚዲያ አሻራ ማበርከት ያለበት ዳንኤል በቀለ የሚባል አለ። ስልጠና ክፍል ነው ያለው፣ ግን ከዛ በላይ ማበርከት የሚችል ሰው ነው። አልተጠቀምንባቸውም ብዙዎቹ አመራሮች። አሁን ዳንኤል ጥሩ ኃላፊነት ሰጥቶ ለሚዲያው አሻራ እንዲሰጥ መደረግ ያለበት ሰው ነው። እኔ በጣም የማደንቀው ሰው እሱ ራሱ በጣም ነው የማመሰግነው። ያ ስማቸውን ያልጠራችሁ በሙሉ በህይወቴ ውስጥ እድገት ውስጥ ያሉ የተረሱም ካሉ ሁላችሁንም አመስግኛለሁ።
አንድ ሙዚቃ ብንሰማና መውጫችን ብናደርጋ ደስ ይለኛል።
የማን ልስፈል? የነዋይና የእንትናን የፀሐይ ልስፈል?
የትኛውን?
የሚቀባበሉትን።
ደስ ይለኛል እሱ በጣም፣ ተቀባይ አይደለሁም እንጂ እኔ ደስ ይለኛል እሱ በጣም።
ከእሷ ጋር እያለው የለሁም የለሁም የነገረችኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሷንም ጥለውባት እንደኔው ትሆን። ዶሮ ውሃ ጠምቶት ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ እንዲህም ስላልኩሽ ቶሎ ቶሎ አትምጪ።
በጣም አመሰግናለሁ መስዬ፣ በጣም ደስ የሚል ቆይታ ነበረን። በፕሮግራሙ ትዘጋልኝ ዘንድ በዚሁ አጋጣሚ በዚሁም ግንቦት 3 እንዳቀረው ብለህ መልእክትን ማስተላለፈ ፕሮግራሙ ትዘጋልኝ ዘንድ ደስ የሚል ቆይታ ነበረኝ እኔ።
እንግዲህ ተመልካቾቻችን፣ በሀገሬ ቲቪ የሚታወቀው ጠያቂው ሲጠየቅ የነበረው ፕሮግራማችን ውስጥ ተከታትሎ የቆያችሁት ከጋዜጠኛና ዜና አንባቢ መሰለ ገብረሕይወት ጋር አብራችሁ ቆይታ አድርጋችኋል። ስለነበራችሁ ቆይታ ከልብ እናመሰግናለን። በሌላ ጊዜ ሳምንት በሌላ እንግዳ እንጠብቃችኋለን። መልካም ጊዜ ይሁንላችሁ።